ሰላም ንኹልና። ኣበለ ክበላ ድለያ ንፍቕሪ ይከለካ ልበይ ኣይትሕመም ብጽልኢ ሽምዓ ብዘይፈትልያ ህይወት ብዘይፍቕሪ እቲያ የብለ እቲና የፍሪ። ዕርፍ ትበል እዛ ነፍሲ ፍቕሪ ሰላም ተሳሲ ነዛ ሓጻር ዕድመ ግበረላ መደቀሲ። ኣየወ ነዛ ጽባሕ ሓመድ ዝበልዓ ነፍሲ፣ ኣየወ ነዛ ጽባሕ ሓመድ ዝበልዓ ነፍሲ፣ ኣየወ ነዛ ጽባሕ ሓመድ ዝበልዓ ነፍሲ፣ ኣየወ ነዛ ጽባሕ ሓመድ ዝበልዓ ነፍሲ። ሰላም ዳሃይ ሂባ ንዓ ንቀበላ፣ ዝሓለፈ ይርከብ ጸሊኣ ተፍቅር፣ ከዕርፍ ውሽጥና ሕልና ክቐስን፣ ካልእ ምስጢር የብሉን ፍቕሪ እዩ ዘቕስን።
ቂም እንተሎ ገለ በደል፣ ኣተፍ ይበል ገደል፣ ምስ ዓቢ ይቕረ በል፣ መንፈስ ፍቕሪ ተቐበል፣ ትርፊ ኣሎ ብተመስገን፣ ሰላም ሓዊ ዝኣኸል።
ጽልኢ ትርፊ የብሉን እንሆ ፍቕሪ ዓቢ።
ሓዘን ይኣክል
ኣደየ ባህ ክብለኒ ብዕልልታ እስከ ሰኒኒ። ኣየወ ነዛ ጽባሕ ሓመድ ዝበልዓ ነፍሲ፣ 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 ኣየወ ነዛ ጽባሕ ሓመድ ዝበልዓ ነፍሲ። ሰላም ዝበለካ ሰላም ምለሰሉ፣ ደለየ በሎ ጽልኢ ቦታ ይብሉ፣ ውራይና እንድዩ ብንድበሰሉ፣ ኣቤሎ ዕልልታ ኣየደንጉሐሉ። ሎሚ ሓጎስ ኮነ፣ ሎሚ ሓጎስ ኮነ፣ ሎሚ ሰላም ኮነ፣ ሎሚ ሰላም ኮነ፣ ሎሚ ሓጎስ ኮነ፣ ሎሚ ሓጎስ ኮነ፣ ሎሚ ሰላም ኮነ፣ ሎሚ ሰላም ኮነ። ሰናይካ ዝደሊ ኩሉ እናዘለለ፣ ኣድምቆ ባዕልኻ ትሜዳ እናሃለ፣ ብኣካል ዘየለ ብመንፈስ ምሳኻ፣ ይነፋሕ መለኸት ዘይሰምዕ ስማዕኻ። ሎሚ ሓጎስ ኮነ፣ ሎሚ ሓጎስ ኮነ፣ ሎሚ ሰላም ኮነ፣ ሎሚ ሰላም ኮነ፣ ሎሚ ሓጎስ ኮነ፣ ሎሚ ሓጎስ ኮነ፣ ሎሚ ሰላም ኮነ፣ ሎሚ ሰላም ኮነ፣ ሎሚ ሓጎስ ኮነ፣ ሎሚ ሓጎስ ኮነ፣ ሎሚ ሰላም ኮነ፣ ሎሚ ሰላም ኮነ፣ ሎሚ ሓጎስ ኮነ፣ ሎሚ ሓጎስ ኮነ፣ ሎሚ ሰላም ኮነ፣ ሎሚ ሰላም ኮነ። ሎሚ ሓጎስ ኮነ፣ ሎሚ ሓጎስ ኮነ፣ ሎሚ ሰላም ኮነ፣ ሎሚ ሰላም ኮነ፣ ሎሚ ሓጎስ ኮነ፣ ሎሚ ሓጎስ ኮነ፣ ሎሚ ሰላም ኮነ፣ ሎሚ ሰላም ኮነ፣ ሎሚ ሓጎስ ኮነ፣ ሎሚ ሓጎስ ኮነ፣ ሎሚ ሰላም ኮነ፣ ሎሚ ሰላም ኮነ፣ ሎሚ ሓጎስ ኮነ፣ ሎሚ ሓጎስ ኮነ፣ ሎሚ ሰላም ኮነ፣ ሎሚ ሰላም ኮነ።
ነጋዶ ዝተራኸብና ዶ እንከዛ ገዓተይ ሃብይ ብርንዶ ላሎ ላሎ ዘቢበይ ዘቢባ ቅርብ እንባ ዘቢበይ ናተይ ዋና እዛ ልበይ ላሎ ላሎ ኣሰይ። ኣንቲ ጥዑም ድምፃ ከም ሻምበቆ ኣርካይ ከመይ ለስነኪ ከለኺ ብዛ ጥቓይ ይኣኽለና ቃንዛ ይኣኽለና ስቓይ ኣይደልን መንጎኛ ኣይደልን ዓራቒ ንዕብዛ ደረተይ ኣብ ልዕለይ ውደቒ ተፈስኺ በሊ ዘቢበይ ሰሓቒ ልዕሊ ኩሉ እዩ ፍቕሪ ኣሰይ ኣሰይ ኳዓሰይ ሙሉእ ኮይኑ ሓጎሰይ እንክሞ ዘቢበይ ሃቢ ጠጥዑሙ ሰላም ይኹን ሎሚ ሰላም ከም ቀደሙ። ፍቕሪ ተወሊዱ ሰላምና ዘረስዕ ብመዝሙር ናይ ኣዕዋፍ ንዓናይ ንሳዕስዕ። ሰላም ተባሂሎም ኣቦይን ኣቦኽን ብፍቕሪ ደቢሎም ሓወይን ሓውኽን ዕልልታ ደርቢሐን ኣደይን ኣዴኽን። ጽልኢ ዝደለየ ነገር ገፋጊፉ ፍቕሪ ዝደለየ ኩሉ ገዳዲፉ እንክበል ዘቢብ እንኪ ማምኩሩ እውይ ደስ ክብለካ የሕዋት ክፋቐሩ። ኣሰይ ሓቅኻ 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 ሓቅኻ። ፈሪሱ እቲ መንደቕ ዝጸንሐ መንጎና ኣብ ፍቕሪ ምሒሎም ገዛኹም ገዛና ናብቲ ንቡር መጺኡ ኩሉ ናብ ቀደሙ ብርሃን ምስ ነገሰስ ትጸላም ኣዲኡ ዘቢበይ ካብ ሎሚ የብልናን ስክፍታ ነጊሳያ ጸዓት ኣብቂዑ እዩ ከውታ ብፍቕርና ዓንድር ንዘምር ብዓውታ።
መጀመርያ ጆሲ ሓውና እንቋዕ ብሰላም መጻኻ ናብ ኣዝማሪኖ ኣስመራ።
እንኳን ደህና ቆያችሁኝ።
ሁሉም አርቲስት አንተን በጉጉት ለመቀበል ኤርፖርት ላይ ተሰልፎ ነበረ። ህዝቡ ግን ቀድሞ በሽኮኮ እንደወሰደ አልተመለስክም። መጀመሪያ መቅደም የነበረበት አርቲስቶች ነበሩ። እነሱ ግን ለህዝቡ አስቀድመው ሰጥተውሃል፣ ህዝብን ስለሚያከብሩ። ትላልቅ አርቲስቶች ነው የተቀበሉ። እነዚህ አርቲስቶች ማለት ደግሞ ገንዘብ ሳይከፈላቸው የኤርትራ ስነ ጥበብ እንዲኖር ያደረጉ በጣም ትላልቅ አርቲስቶች ናቸው። በጣም ትላልቅ አርቲስቶች ናቸው። ማንም አርቲስት መሰረቱን እንዳይጠፋ ለትናንሽ አርቲስቶች ከቤታቸው እንጀራ እያበሉ አርትን እዚህ ላይ ያደረሱ ሰዎች ናቸው። ትላልቅ እንግዶች ናቸው ማለት ነው። ኦኬ፣ ከዚህ በኋላ ራሳቸው አንተ በምትፈልገው መንገድ ከእነሱ ጋር ትተዋወቃለህ ማለት ነው።
ይቅንህልኝ። ይቅንህልኝ። እሺ፣ ያው አማርኛ ሁላችሁም ስለምትሰሙ በአማርኛ፣ በሚቀጥለው ስመጣ ደግሞ አሁን እየለመድኩ ስለሆነ ትግርኛ በትግርኛ እናገራለሁ በኋላ። በመጀመሪያ እንግዲህ ከአቀባበሉ ጀምሮ ኤርፖርት ላይ ሁላችሁንም አይቻችኋለሁኝ። ሁላችሁም በፍቅርና በክብር አቀባበል ስላደረጋችሁ እጅግ አድርገን እናመሰግናለን። አመሰግናለሁኝ በጣም። ያው ቅድም መራ እንዳለው እናንተን መጥቼ ሰላም ማለት ነበረብኝ፣ ግን በሽኮኮ ተሸክመው ወሰዱኝና ሳንገናኝ ብዙም ያው የነበረው ነገር በጣም ደስ ይል ነበረ። እውነት ለመናገር የተወሰኑ ሰዎች አቀባበል እንደሚያደርጉ ተነጋግረን ነበረ፣ ከእርጋትዬ ጋም፣ እነ ሻሼ ጋም፣ እነ መራዊ ጋር።
እኔ የጠበቅኩት አራት አምስት ሰው ነበር የነበረው እና በኤርፖርት የነበረው ነገር በጣም፣ እኔ እንጃ፣ እኔም ብቻ ሳይሆን ሁሉንም ሰው ያስገረመ ነበር እና እናንተ ያደረጋችሁት ጥረት ነው እና በዚህ አጋጣሚ ሁላችሁንም ለማመስገን ይፈቀድልኝ። በዚህ ታሪካዊ ጉዞ ላይ በመገኘቴ በጣም እድለኛ ነኝ። ምናልባትም እኔ ወደ ኤርትራ ምድር ላይ በዛን ቀን ባልመጣ ኖሮ ከህይወቴ ውስጥ ብዙ ቀን ያጎደልኩ ነው የሚመስለኝ እውነት ለመናገር። ምናልባት በወቅቱ የነበረው ነገር የሚገርም ነበረ። በጣም የሚገርም ታሪካዊ ጉዞ ነበር የነበረው። አብረውኝ የነበረ በጣም የምንወደው ጋዜጠኛ እዚህ አጠገባችን አለ። ከአዲስ አበባ ጀምሮ አብረን ነበር የነበርነው እና እያንዳንዱን ነገር ፊልም ሲያደርግ ነበር እና በጣም ታሪካዊ ነበረ። ሁለቱ የማይነጣጠሉ ህዝቦች ከረዥም ጊዜ በኋላ ተገናኝተው በአውሮፕላን ላይ የነበረው ስሜት፣ ሁሉም አውሮፕላን ላይ ህግ አይከበርም ነበር። አይታችሁ ከሆነ ብዙ ጊዜ አውሮፕላን ላይ ቀበቶህን እሰር፣ ቀበቶ መፍታት ትችላላችሁ፣ መቆም አይቻልም፣ መቆም ይቻላል፣ አሁን ወደ መጸዳጃ ቤት መሄድ ይቻላል፣ አይቻልም የሚባል ነገር የለም ነበረ። ሁሉም ሰው ቆሞ እንዴት መሰለህ፣ እንደው በቃ እየተንቀሳቀሰ ነው ፕሌኑ እዚህ የደረሰው እና ሳናስበው ነው በአጭር ሰዓት ውስጥ የደረስነው። ከደረስን በኋላም ደግሞ የነበረው ወደ ኤርትራ ምድር፣ ወደ እናታችን ምድር ስንወርድ በጣም የተሰማን ስሜት ልዩ ነበር እና በዚህ አጋጣሚ የመጣንበት ዋና ዋናው ሀሳብ በቅርቡ በክቡር ጠቅላይ ሚኒስትራችን ዶክተር አብይ አህመድ የሰላም ጥሪን በመቀበል የሰላም ጥሪ በማስተላለፍ የክቡር ፕሬዝዳንት ኢሳያስ አፈወርቂ ያንን የሰላም ጥሪ ተቀብለው በሁለቱ ሀገራት መካከል፣ አንድ በሆኑ ህዝቦች መካከል ቀድሞ የነበረውን ፍቅርና አንድነት ለመመለስ ለተደረገው ጥረት፣ ላደረጉት ተጋድሎ እጅግ አድርጌ ላመሰግን እወዳለሁ። እኔ ብዙ ኤርትራውያን በየቦታው አገኛለሁኝ፣ ውጭ ሀገር ላይ ማለት ነው። ያላቸውን ክብር፣ ፍቅር ሲገልጹልኝ ምን ያህል ፕሮግራሙን እንደሚከታተሉ፣ ቅርብ እንደሆንንና አጠገብ ለአጠገብ እንደምንጠባበቅ ይገባኛል። ግን ደግሞ ወደዚህ ስመጣ ያየሁት ነገር በጣም ልብ የሚነካ ነገር ነው። እውነት ለመናገር በጣም የማዝነው እነኚህ አንድ የሆኑ ህዝቦች እያንዳንዳቸው ቤት ውስጥ አጎት፣ አክስት፣ እናት፣ አባት፣ ልጅ ተነጣጥሎ ለ20 ዓመት አለመገናኘት ማለት ምን አይነት ስሜት ሊፈጥር እንደሚችል እኔ በቃላት መግለጽ አልችልም። በፍጹም እንደዚህ አልጠበቅኩም ነበር እውነት ለመናገር። እና የተለያዩ ኬዞች ይመጣሉ እኔ ጋር እዚህ ከመጣሁ በኋላ ቤተሰቦቻቸውን እንዳገናኝላቸው የተለያዩ ነገሮችን ይነግሩኛል። እና በየቦታው ስንሄድ፣ በየቤቱ ስንሄድ በጣም ልብ የሚሰብር ታሪኮች ነው የምሰማው። እና እንደው በምን አይነት ሁኔታ ላይ ብንሆን ነው እንዲህ አይነት ግንብ ተሰርቶብን ሳንገናኝ፣ ሳንተያይ፣ ለረዥም ጊዜ በስልክ እንኳን ድምፅ ሳንሰማማ ይሄን ያህል ጊዜ መቆየታችን ምን ያህል በጣም አስቸጋሪ ግዜ እንደነበረ ሁላችንም የምንገምተው ይሆናልና እኔ በፍጹም እንደዚህ አልጠበቅኩም። እውነት ለመናገር በጣም ልቤን የተሰበረው እዚህ ከመጣሁ በኋላ። እና አርት በራሱ የተለያየ የስራ ድርሻ ቢኖረውም በተቻለ መጠን እነኚህ ሁለት ሀገራት ግን አንድ ህዝቦች አንድ ሆነው ተፋቅረው ተዋደው የቀድሞ ወዳጅነታቸውና ቤተሰብነታቸውን መልሰው አብረው እንዲኖሩ ሁላችንም ጥረት ማድረግ እንዳለብን በዚህ አጋጣሚ ለማሳሰብ እወዳለሁኝ። በእኛ በኩል በእናንተ ፊት ቃል የምገባው ጄቲቪ ኢትዮጵያ እንግዲህ ኢትዮጵያዊነት መልካምነት ነው የሚለው፣ እናንተም ኤርትራዊነት መልካምነት ብላችሁ አብረን እጅ ለእጅ ተያይዘን እነኝህን የተጠፋፉ ቤተሰቦች ለመመለስ ጥረት እያደረግን እንገኛለን። እዚህ ወዳጆቼ፣ ጓደኞቼ ሁሉም በዚህ ጉዳይ ላይ ተሳታፊ ሆነው ምንም ሳንቲም ሳይከፈላቸው ሁሉም ተባባሪ ሆነው ይህንን የተጠፋፋ ቤተሰብ ለማገዝ ስራ ጀምረናል እና ሁላችንም ተጋግዘን በዚህ አጋጣሚ ይህን ፕሮግራም የምትከታተሉ ተመልካቾቻችን በአስመራ ወይም በኤርትራ ያላችሁ ወገኖቻችሁ በኢትዮጵያ ያሉ፣ በኢትዮጵያም የምትኖሩ ወገኖቻችሁ እዚህ ያሉ ወደኛ በምናስቀምጣቸው ስክሪን ስር ላይ በምናስቀምጣቸው ስልኮች ኤርትራም አዲስ አበባም በመደወል ቤተሰቦቻችሁን የማገናኘት ስራ እንሰራለን እና ተሳክቶልን ደግሞ የተጠፋፉ ቤተሰቦች ሁሉ ተሰብስበው አንድ ላይ በዓል የምናከብርበት ጊዜ ይኖራል ብዬ አስባለሁ እና እናቶች በእልልታ።
እናቶች በእልልታ ላለሁኝ በጭብጨባ ብቻ። እናም እንግዲህ ይሄ የመጣው ሰላም ከዚህ በኋላ ላይደፈርስ፣ ከዚህ በኋላ ላይጠፋ፣ እንግዲህ እዚህ ውስጥ ብዙ ትግል ላይ የነበሩ እናቶች አጠገቤ አሉ። የጦርነትን አስከፊነት ከእናንተ በላይ ያየው የለም። እኛ ምናልባት እናንተ በታገላችሁት ትግል ላይ የተመቻቸ አልጋ ላይ ተኝተን ያደግነው። ለዚህም ክብር ይገባችኋል እውነት ለመናገር። ስለዚህ ከዚህ በኋላ ጦርነት አከሰረን እንጂ ምንም ያገኘነው ነገር የለም፣ የተጠቀምነው ነገር የለም። ወገን ከወገን ተለያይቶ፣ ስጋ ከስጋ ተለያይቶ፣ የማይለያዩ ህዝቦች የተለያዩት በጦርነት ነውና ከዚህ በኋላ በጸሎትም በምክርም በተለያዩ ሁኔታዎች ውስጥ የጦርነትን አስከፊነት ለልጆቻችን አስተምረን ነገ እርግቦች እንደፈለጉ የሚቦርቁበት፣ አዕዋፋት እንደፈለጉ የሚዘምሩበት ምድር ሆኖ እንዲኖር ጸሎታችሁም ምክራችሁም እንዲለየን አንፈልግም። አሁንም እኛ የዓለም መጀመሪያዎች ነን። ዓለም ሲፈጠር የመጀመሪያ ምድሮች ነን። በዚህ ረዥም ዓመታት ውስጥ ኢትዮጵያም ኤርትራም እንግዲህ አንድ ሆነው በሃይማኖትም በቋንቋም በዘር በሁሉ ነገር አንድ ሆነው ዓለምን ሲመሩ የነበሩ ሀገራት ነበሩ። አሁንም ዓለምን ሲመሩ የነበሩት ሀገራት ትልቅ ሆነው የበለጠ ኃይል እንዳይኖራቸው በተለይም በውጭው ዓለም በዌስተርንስ ትልቅ ስራ ነው የተሰራው። ሀገራችን ላይ አንተ ኦሮሞ፣ አንተ ትግሬ፣ አንተ አማራ፣ አንተ ጉራጌ እየተባለ ዘር በዘር እየተከፋፈልን፣ እንደገና ደግሞ አንተ ኤርትራዊ፣ አንተ ኢትዮጵያዊ እየተባባልን ትልቅነታችን እንዲጠፋ እንድናንስና እንድንቀጭጭ የተደረግነው እና ከዚህ በኋላ ደግሞ ለእንዲህ አይነት ሰነፍ አስተሳሰብ የኤርትራም ወጣቶች ይሁኑ የኢትዮጵያ ወጣቶች ዳግም ተመልሰን እንዳንከፋፈል፣ አንተ ኤርትራዊ፣ አንተ ኢትዮጵያዊ፣ አንተ ትግሬ፣ አንተ አማራ እንደማንባባል ቃል እንገባባ። በዚህ ሰዓት መልእክቱ ሰፊ ነው። ከዚህ በኋላ እንግዲህ የጥበብ አካላት ስለሆናችሁ እዚህ ያላችሁት ከኤርፖርት ጀምሮ ዛሬም ይህንን ስነ ስርዓት አዘጋጅታችሁ ለእኔ ያላችሁን ክብር፣ ለኢትዮጵያ ያላችሁን ክብር፣ ለኤርትራ ያላችሁን ክብር፣ ለአንድነታችን ያላችሁን ክብር ስላሳያችሁኝ እግዚአብሔር ያክብርልኝ። አመሰግናለሁ። ከዚህ በመቀጠል ግን መልእክት ማስተላለፍ የምፈልገው ሁላችንም የጥበብ ሰዎች ስለሆንን እዚህ ያለነው ኃላፊነት አለብን። ኃላፊነታችንን መወጣት እንዳለብን ይሰማኛል። ሁለቱ ሀገራት በአንድነት በፍቅርና በክብር ወደ ነበረው ቀድሞ ፍቅራቸው እንዲመለሱ የጥበብ ባለሙያዎች የራሳችን አስተዋጽኦ ማድረግ እንዳለብን ይሰማናል። ስለዚህ ከቅርብ ጊዜ ወዲህ ጀምሮ አንዳንድ ጥረቶች እያደረግን እንገኛለን። የኤርትራ አርቲስቶች ከኢትዮጵያ አርቲስቶች ጋር አብረው ሆነው በአስመራም በአዲስ አበባም በሌሎችም ከተሞች ላይ በጋራ ስራ የምናዘጋጅበትን ሁኔታ ለማመቻቸት ነው አንድም እኔ ወደዚህም ስመጣ የመጣሁትና ከጓደኞቼ ከነ መራዊ መለስ ጋር ሆነን የተለያዩ ነገሮችን ለማድረግ እየሞከርን ነውና እዚህ ያላችሁት አንጋፋ አርቲስቶችን በዚህ ረገድ እርዱንና ተባብረን በኢትዮጵያ እንዲሁም በኤርትራ የተለያዩ መድረኮችን እያዘጋጀን ጥበብ መልእክት እየሰጠን አንድነታችንን ፍቅራችንን እየሰበክን ህዝቡን አንድ የማድረግ ስራ ይጠበቅብናል። ኃላፊነቱም ትልቁም ኃላፊነት ይህ ነው። ለምሳሌ የምታስታውሱ ከሆነ ሰኔ 16 ኢትዮጵያ ታሪካዊ ቀን ያሳለፈችበት ቀኖች ባለፉት 3 ወራት በእርግጥ በጣም ትላልቅ ታሪካዊ ሁኔታዎችን አከናውናለች እና ሰኔ 16 በነበረው ሰላማዊ ሰልፍ ላይ የቦምብ ጥቃት ለማድረስ የተሞከረበት ሙከራ ነበር እና ቅዳሜ ዕለት ይሄ የሆነው ክቡር ጠቅላይ ሚኒስትራችን ለጥበቡ ተሰጥቶት ከሚታወቀው ክብር በላይ ትልቅ ክብር አላቸው እና በዚህ አጋጣሚ እንደው ደጋግሜ እንዳከብራቸው ይፈቀድልኝ እባካችሁ። እና የክቡር ጠቅላይ ሚኒስትር ዶክተር አብይ አህመድ ፎቶዎች በየቦታው ተሰቅለው ስናይ የሚሰማንን ስሜት እናንተም ታውቁታላችሁ። እና ሮብ ዕለት የሰበሰቡት በመጀመሪያ በዛ ሁሉ የጭንቅ ጊዜ የሰበሰቡት የጥበብ ባለሙያዎችን ነው። ምን ያህል ጥበብ አቅም እንዳለው ስለተረዱ ነው። ኃላፊነት ነው የተሰጠንና ቀደም ሲል እዚህ ያሉ እናቶች የምታውቁት ነገር አለና የህዝብ ለህዝብ የተሰኘ የሙዚቃ ቡድን ዓለምን ይዞር ነበረና እሱን በሁለቱ ሀገራት መካከል መጀመሪያ፣ ከዛ በምስራቅ አፍሪካ ባሉ ሌሎች ከተሞች፣ ከዛ ደግሞ ባለፈ በአውሮፓ፣ በአሜሪካና በካናዳ፣ በአውስትራሊያ፣ በመላው ዓለም ላይ ባሉ ኢትዮጵያውያንና ኤርትራውያን ባሉበት ሀገሮች ላይ ይህ ትልቅ ቡድን መስርተን የምንዞርበትን ኃላፊነት ስለሰጡን እኛም ኃላፊነቱን ተቀብለን አብረን እዚህ ካላችሁት አርቲስቶች ጋር ሌሎችም ያልመጡትም ካሉ ተነጋግረን እንዴት እናድርግ የሚለውን ነገር አድርገን ዓለምን ዞረን ስለ ሰላም የምንሰብክበት ኃላፊነት ተሰጥቶናልና ኃላፊነቱን በቀላሉ ሳናየው ሁላችንም ተባብረን ይሄንን ነገር ለማስፈጸም እናንተው እዚሁ ባላችሁበት ኮሚቴም አድርጉና የድምፃውያን፣ የጥበብ፣ የአክቲንግ ላይ ያላችሁ፣ በዳንስ፣ በፋሽን፣ በሌሎችም እዚህ ያላችሁ በተለያየ መልኩ ያላችሁ ባለሙያዎች ናችሁ ያላችሁትና ይህን ኃላፊነት በኮሚቴ አዋቅሩና ኢትዮጵያ ካለው ኮሚቴ ጋር ተነጋግረን አብረን በጥበብ ህዝቡን የምናስተምርበትና አንድ የምናደርግበት ኃላፊነት እጃችን ላይ ከማንም በላይ እኛ ጋር ነው ያለውና ይህንን ቃል እንድትገቡልኝ እፈልጋለሁ ዛሬ። ረዥም አወራሁባችሁ መሰለኝ። እንግዲህ ስለናፈቃችሁኝ መልእክት ላስተላልፍ ብዬ ነው። በጣም ደስ ብሎኛል፣ በቃላት መግለጽ ከምችለው በላይ። በጠቅላላው የኤርትራ ህዝብ ለሰጠኝ ፍቅር እጅግ አድርጌ አከብራለሁኝ። እንባ እየተናነቀኝ ነው። በጣም በተቻለኝ መጠን እየያዝኩት ነው የማወራውና እግዚአብሔር ያክብርልኝ፣ ክብር ይስጥልኝ ለሁላችሁም። ሰላማችን ፍቅራችን ይብዛ። ከዚህ በመቀጠል እንግዲህ እዚህ ላላችሁት ሰዎች እድል እንስጥና ራሳችሁን እያስተዋወቃችሁ ኢትዮጵያ ላሉ ቤተሰቦቻችሁ ሰላም በሉ። እንዲሁም በተፈጠረው ሰላምና ፍቅር አንድነት የተሰማችሁንም ስሜት በዛው አጠር አጠር፣ ብዙ ስለሆናችሁ ያላችሁት ደቂቃው እንዳይረዝምብን ቴሌቪዥን ላይ ሲቀርብ በጣም አጭር አጭር እያደረጋችሁ ሁላችሁ መልእክታችሁን እንድታስተላልፉ፣ ኢትዮጵያ ያሉ በመላው ዓለም ያሉ ወገኖቻችሁን ሰላም እንድትሉና ለተፈጠረው ሰላም ደግሞ ያላችሁን የተሰማችሁን ነገር እንድትገልጹ እድሉን ልስጥ። እጅግ አድርጌ አመሰግናለሁ። ለአንጋፋ አርቲስቶች እድል ልስጥና ከዛ ጀምረን ሁላችንም የራሳችንን ነገር እናስቀምጣለን፣ መልእክታችንን ማለት ነው። እግዚአብሔር ይስጥልኝ። አመሰግናለሁ።
ከዛ በፊት ቅድሚኡ ማለት እዩ፣ ኣነ ብክልቲኡ ክዛረብ እየ፣ ትግርኛን ኣምሓርኛን ማለት እዩ። ከምዚ ዝኣከበና ገዛ፣ እንደዚህ የሰበሰበን ቤት መመስገን አለበት። ሃኮሰኤ፣ ይሄ ሃኮሰኤ ማለት እዩ። ዶክተር አብይ እንዳለው ኤርትራውያኖች፣ ኢትዮጵያውያኖች ወደ ኤርትራ ሲመጡ የት ሊተኙ ነው ሲባል እኛ ውጪ ሆነን እንግዶቻችን ለቤት፣ ይሄ ደግሞ ዌተሮችን ብቻ አስቀርቶ ሁሉንም ውጭ አስቀምጦ ተቀብሎናል ይሄ ቤት ማለት ነው። ስለዚህ ሃኮሰኤ ተጨማሪ ስም ካለው በቃ አውቀናል። ከዛ ወደ መደባችን እንሄድ ማለት ነው። እናመሰግናለን ሃኮሰኤ።
በመጀመሪያ ለተከበረ እንግዳችንና ለሱን ጓደኞች የክብር ምስጋና ለማቅረብ ደስ ይለኛልና ጆሲዬ እንኳን ደህና መጣህ የኔ ልጅ፣ እወድሃለሁ። ከዛ ቀጥሎ ለውድ ልጆቼ የኤርትራ አርቲስቶች በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። በዚህ አጋጣሚ እዚህ ያበቃን እግዚአብሔር ደግሞ ማመስገን እወዳለሁና ክብር ምስጋና ለእግዚአብሔር ይሁንለት። ባለኝ አቅም በአማርኛ ለመናገር ደስ ስለሚለኝ በቃ እናገራለሁ፣ ምንም አልፈራም እና እሄዳለሁ። እና ያለንበት ቦታ ደግሞ ሀኳሲኤ ስለሚባል የሰራተኞች ማህበር ሬስቶራንትና ባር ነው። በጣም ቆንጆ ቤት ነውና ለዚህ ደግሞ ስንነግራቸው እሺ ብለው ሁሉን ነገር አዘጋጅተው የጠሩን ምስጋና ልናቀርብ እንወዳለን። ደስ ይለን። እኔ አርቲስት ሻሹ ተክሌ እባላለሁ እና የምሰራው ደግሞ ተዋኒ ነኝ። ይህንን ሰላም ስለመጣ በጣም ደስ የሚለኝ ነገር ካለ እኔ ያደግኩበትን ሁሉ የፖለቲካ ዘርፍ ነው ለማለት እደፍራለሁ። የተጸነስኩበትም ፖለቲካ ነው፣ የተወለድኩበትም ፖለቲካ ነው፣ ያደግኩበትም ጦርነትና ፖለቲካ ነውና እሱን አብቅቶ ሲባል የመጀመሪያ ጊዜ ደስ የሚለኝ ለእኔና ለእኔን የመሰሉ ጓደኞቼ እንደሆነ እንትን የሚለው ሰው የሚረሳው ሰው የለም። ምክንያቱ እድሜያችን የጨረሰ ነው። የሞት አጋማሽ ያለቅ የጨረስን ሰዎች ስለሆንን የሞት አጋማሽ ቀላል እድሜ አይደለም። እና አሁን ባለንበት ጊዜ ደስ ያለኝ ደግሞ አብረን ለመስራት፣ አብረን ለመኖር፣ ሰላምን፣ ያን የጨለማ ደመና ጠፍቶ ያን የዝናብና የልምላሜ ደመና ለመምጣት ያበቃን እግዚአብሔር አመስግኜ ሁለቱም መሪዎች ደግሞ ደግሜ ደጋግሜ አመሰግናለሁ።
ለመሪያችን ክቡር ፕሬዚደንት ኢሳያስ አፈወርቂ ደግሞ ያን ሁሉን የሄደበት መንገድ በጣም ጠንከር ያለ ስለሆነ በጣም ነው ክብር ያለኝና እንኳን ለዚህ አበቃህ ነው የሚለው ደግሜ ደጋግሜ። በመጨረሻ ብዙ ለመናገር ጊዜ እንዳይወስድባችሁ ለእናንተም ሊደርስ፣ አዲስ አበባ ያሉ ዘመዶቼ፣ የቅርብ ዘመዶቼ፣ የስጋና የደም ዘመዶቼ፣ የአክስቴ ልጆች፣ ያው አክስቴ ዛይድ ካሳይ ከነ ባለቤትዋ ብርሃነ ገብረትንሳኤና ልጆቿ እዛ ነው ያሉ። እና በዚህ አጋጣሚ እኔም ያጎታችሁ ልጅ ሻሹ ተክሌ ሰላም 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 እላችኋለሁ። ለመላ ኢትዮጵያ ሕዝብ ደግሞ በጣም ነው የምወደውና ሰላም እላለሁ።
ብመጀመርያ ሽመይ ርግኣት ተኽለ ይበሃል። ኣርቲስት እየ። ኣብ ሸዊት ዕድመይ ኣብ ገድሊ ኤርትራ ዓብየ፣ ናጽነት ዘምጻኹ ተጋዳሊት ድማ ስለ ዝኾንኩ፣ እዚ መጺኡ ዘሎ ሰላምሲ ካሕሳ ናይ ህይወተይ ኮይኑ ጥራይ
በመጀመሪያ ስሜ ርግኣት ተክሌ ይባላል። አርቲስት ነኝ። ከልጅነት እድሜዬ ጀምሮ በኤርትራ ትግል ውስጥ በመሳተፍ ነጻነት ያመጣው ታጋይ ስለሆንኩኝ ይሄ የመጣው ሰላም የህይወቴ ካሳ ሆኖ ነው የሚሰማኝ። ሁላችሁም የኢትዮጵያ ህዝቦች መግለጫ የለኝም፣ ምንም መግለጫ የለኝም። ልጆቼ እንኳን በህይወት እያለሁኝ ይህንን ሰላም አየሁኝ። ይህንን ያሳየኝም ፈጣሪ አምላክ የትግሌ ውጤት የልጅነቴ ውጤት ነውና ፈጣሪ ክብርና ምስጋና ይግባው። ልጆቼ ደስ ብሎኛል፣ ደስ ይበላችሁ። ተመስገን ተመስገን፣ በጣም ደስተኛ ነኝ። ለዶክተር አብይ አህመድ ክብርና ምስጋና ይድረሰው። የኤርትራ ፕሬዝዳንት ክቡር ኢሳያስ አፈወርቂ ሳይታክት በትዕግስት ለመረዳዳት እንጥራለን ብለህ የኢትዮጵያ ወንድሞችህንም ሳይታክቱ በትዕግስት ለመረዳዳት ተቀብለሃል። እንኳን ደስ ያለህ፣ እንኳን ደስ አለን።
እንኳዕ ሓጎሰካ፣ እንኳዕ ሓጎሰና።
እሺ፣ ኣነ ዳዊት ዘካርያስ ዘርኡ እበሃል። ደራሲ፣ ዳይሬክተር፣ ተዋሳኢ። ኣብዚ ሞያ ነዊሕ ዓመታት እየ ገይረ። መብዛሕትኡ ግዜ እኳ ከም
እሺ፣ እኔ ዳዊት ዘካርያስ ዘሩ እባላለሁ። ደራሲ፣ ዳይሬክተር፣ ተዋናይ ነኝ። በዚህ ሙያ ብዙ ዓመታት ቆይቻለሁ። ብዙ ጊዜ አማራ ሆኜ ሰራ ነበረ። ካሁን በኋላ ግን እነ ጆሲ ይረከቡኛል። ለማንኛውም በአጠቃላይ በተፈጠረው ሰላም ሁላችንም በጣም እንደተደሰትን ለመግለጽ እወዳለሁ። ምክንያቱም ፍላጎታችን ይህ ስለነበረ ለዚህ ደረጃ ላደረሰን አምላክ ክብር ይገባዋል። ብዙ ማውራት አልወድም፣ ምክንያቱም ስራ ላይ ስለማተኩር ነው። ስለዚህ አጠር አጠር አደርገዋለሁ። ለሁሉም እዛ ላሉ ቤተሰቦቻችን፣ ወንድሞቻችን ኢትዮጵያውያን፣ ቀጥሎም ሁላችንም አርቲስቶች ለላቀ ደረጃ እየተባበርን ለሰላም፣ ለፍቅር፣ ለሁለቱ ሀገራት እንደምንሰራ ተስፋ አደርጋለሁ። ብቻ አይደለም፣ የግድም እንሰራለን። ሌላው እዛ ላሉ ቤተሰቦቼ ሉላ ዘረሰናይ ዞማ ማለት ነው፣ እህቴ ዘውዱ ተከስተ፣ ሁሉንም ሰላም እያልኩኝ በአጠቃላይ ለኤርትራና ለኢትዮጵያ ሕዝብ እንኳን ለዚህ አበቃን።
ንኹላቶም ሰላም እብል። ብሓፈሽኡ ንህዝቢ ኤርትራን ኢትዮጵያን ከኣ እንኳን ኣብዚ ኣብቅዓና። ሰላም ንኹላትና ይኹን።
ብመጀመርያ እዚ ዕድል እዚ ዝተዋህበና፣ ነዚኣ መደብ እዚኣ ኣዳልዮም ከምዚ ኢልና ክንተኣኻኸብ ዝገበሩ ቀዳምነት ከመስግኖም እደሊ። ብኻልኣይ
በመጀመሪያ ይሄ እድል ስለተሰጠኝ ይህንን ፕሮግራም አዘጋጅተው እዚህ እንድንሰበሰብ ላደረጉ ሁሉ ላመሰግናቸው እወዳለሁ። ሁለተኛ ጆሲ እንኳን በደህና መጣህ፣ በዚያውም እንኳን ለዚህ ሰላም አደረሰን እላለሁ። ስሜ ሄለን ሮያለ ይባላል። ተዋናይት፣ ኮሜዲያን፣ ደራሲና የሜካፕ ባለሙያ ነኝ። በኪነ ጥበቡ ውስጥ ብዙ ሰርቻለሁ። ዛሬ ሰላም መጥቶ እንዲህ ተቃቅፈን ለማውራትና ሀሳብ ለሀሳብ ለመለዋወጥ ላደረሰን ለፈጣሪ ምስጋና ይገባዋል። ለኤርትራ እንዲሁም ለኢትዮጵያ ሕዝቦች ለዘላለም ፍቅር አይለያቸው። በፍቅርና በሰላም የምንፈልገው ደረጃ እንድንደርስ ጸሎቴን ዘወትር አደርሳለሁ። በኢትዮጵያ ለሚገኙ ዘመዶቼ ሁሉ ሰላምታዬን አቀርባለሁ። ለኢትዮጵያ ሕዝብ እንኳን ይህን ደስታ አሳየን፣ እንኳንም ለዚህ አደረሰን እላለሁኝ። አመሰግናለሁ።
ይብል። ንኹሉ ህዝቢ ኢትዮጵያ ድማ እንኳዕ እዚ ኣርኣየና፣ እንኳዕ ኣብዚ ኣብጽሓና እብል። ኣመሰግናለሁ።
ሽመይ ቴድሮስ ብርሃነ ይበሃል። ተዋሳኢ እየ። ነዚ ኣጋጣሚ
ስሜ ቴድሮስ ብርሃነ ይባላል። ተዋናይ ነኝ። ለዚህ አጋጣሚ ላደረሱን ለክቡራን መሪዎቻችን እንኳን የልባችሁ ሀሳብ ሰመረላችሁ እላለሁ። ለሁሉም የኤርትራና የኢትዮጵያ ሕዝብ እንኳን በፍቅር ለምንራመድበት ሁኔታ በቃን እያልኩ ጆሲ እንኳን ወደ ውቢቷ ከተማ አስመራ በሰላም መጣ። በዚህ አጋጣሚ ሰላም ማለት የምፈልጋቸው በተፈጠረው አጋጣሚ ከዛ ወደዚህ መጥተው አብረውኝ ላደጉ ጓደኞቼ እንዲሁም አዲስ አበባ ለሚገኙ ጓደኞቼ እንኳን ለዚህ አበቃችሁ፣ እንኳን ለዚች ቀን አበቃን ማለት እፈልጋለሁ።
ሕጂ ኣብ ኣዲስ ኣበባ ዝርከቡ ዘለዉ መተዓቢተይ እንኳዕ ናብዚ ብቃዕኩም፣ እንኳዕ ብሰላም ንረኣየሉ ግዜ መጻና እብል። Thank you.
በመጀመሪያ ለዚህ ላበቃን እግዚአብሔር አምላክ ምስጋና ይድረሰው። ይሄን ሁሉ ላደረጉት መሪዎቻችን በጣም ነው ደስ የሚለው። ሰላም ካለ ሁሉም ነገር አለ። ከሰላም የበለጠ ነገር የለም። ስለዚህ ሰላም ስለሆነ ነው ሁላችንም እዚህ ተቀምጠን ጥሩ ጊዜ እያሳለፍን ያለ ነው። በመጀመሪያ ስሜን ላስተዋውቅ፣ አለም ረዘነ እባላለሁ፣ ተዋናይ ነኝ። በመጀመሪያ ጆሲ፣ እንኳን በደህና መጣ። መጀመሪያ እንጃ የምትለውን፣ ከዛ ጩጬ ነበርክ። አሁንም ጥሩ ነው ያለው። ከዛ ነው እየተከታተልኩም ብዙ ጊዜ ያንተን ክሊፕ አይ ነበር። ከሱ የበለጠ ግን በዚህ ጆሲ ኢን ዘ ሃውስ የምታደርገው መልካምነት በጣም ነው ማደንቅህ። እውነቴን ነው። አዎ፣ ለአርቲስቶች ብቻ ሳይሆን ለተጎዱ፣ ለደከሙ አለሁላችሁ ስላልካቸው ከዚህ የበለጠ ነገር የለም። እዝጌር ይባርክህ። አዎ። ስለዚህ እኛም አርቲስቶች የእሱን አርአያ ተከትለን ጥሩ ነገር መስራት በጣም ነው ደስ የሚለው። ከጥሩ መስራት የበለጠ ነገር የለም። ስለዚህ ሁላችንም የዚህ ክቡር አርቲስት አርአያ ተከትለን ጥሩ ነገር ብንሰራ ሁሉም ነገር ነው የሚወደን። ስለዚህ በጣም ነው እዚህ ሀገር መጥተህ ከኛ ጋር እንደዚህ ቁጭ ብለህ ጊዜህን ስላጠፋ በስም ሁሉም አርቲስቶች በጣም ነው የማመሰግነው። እዝጌር ይስጥልኝ።
በመጀመሪያ በቴሌቪዥን ለምትከታተሉና እዚህ ላላችሁት አርቲስቶች ይቅርታ ጠይቃለሁ። ምክንያቱም አሁን ሲነገር የነበረው በሙሉ ልቤን ነክቶኝ ነው ትንሽ ስሜታዊ ሆኜ ቆየው። በዛ ላይ ደግሞ ሙሉ ቀን ኢትዮጵያና ኤርትራ ላይ ያሉ ህዝቦች ተለያይተው የተለያዩ ሰዎች ዶክሜንታቸውን ስሰበስብ ነው የዋልኩት። በዛ ትንሽ ተነክቻለሁና ይቅርታ። በመቀጠል ጆሲ በግልና በጄቲቪ ሰራተኞች በሙሉ ክብር አለኝ ለእናንተ። በመቀጠል እኔ መብራቱ ተክሌ እባላለሁ። የዳንስ ባለሙያ ነኝ እና የዳንስ አስተማሪ ነኝ። አዲስ አበባ ተወልጄ ነው ያደግኩት። በአበሻ አቆጣጠር 90 ላይ፣ በአውሮፓውያን አቆጣጠር ደግሞ 98 ላይ ነው የመጣሁት። አሁን ልናገር የምፈልገው ብዙ ነገር ነበር፣ ግን ጊዜም የለውም። አጠር አድርጌ ልናገር። የኢትዮጵያና የኤርትራ ሕዝብ እንኳን ደስ አላችሁ ልል እፈልጋለሁ። በተለይ በተለይ ደግሞ ለዶክተር አብይና ለፕሬዚደንት ኢሳያስ አፈወርቂ ላደረጋችሁልን ትልቅ ውለታ እግዚአብሔር እድሜና ጤናችሁን ይስጣችሁ እላለሁ። ካሁን በኋላ ምንም ነገር እንደማይለየን ቃል ገብተውልናል። እግዚአብሔር ደግሞ ያግዛቸው። አመሰግናለሁ።
መጀመርታ እንቋዕ ናብዚ ኣብቅዐና። ካልኣይ ጆሲ እንቋዕ ደሓን መጻኻ።
በመጀመሪያ እንኳን ለዚህ አደረሰን። ሁለተኛ ጆሲ እንኳን ደህና መጣህ። ስሜ ሩፍታሌም አብርሃም እባላለሁ። ድምፃዊትና ዲዛይነር ነኝ። በዚህ አጋጣሚ መናገር የምፈልገው እንኳን ለዚህ አደረሰን። ስለ ሰላም ለማውራት ቃላት ያጥረኛል፣ ግን እንኳን ለዚህ አደረሰን። እዛ ላሉ ዘመዶቼና ወንድሞቼ እንኳን አይን ለአይን የምንተያይበት ጊዜ አደረሰን እላለሁ። አይቻቸው አላውቅም ነበር፣ ገና አሁን ነው የማያቸው።
ርእዮም ኣይፈልጥን፣ ሕጂ እየ ክሪኦም።
ድምፃዊ ዮሃንስ ሃብተኣብ ወዲ ቀሪን ይበሃል። ብመጀመርያ ካብ ሰላም ዝዓቢ ኣብ ዓለም የለን። ነዚ ኩሉ ዘብቅዓና ልዑል ኣምላኽ ብልቢ የመስግኖ ማለት እዩ። ነዚ ኩሉ ሰላም ዘርኣየና።
ድምፃዊ ዮሃንስ ሃብተኣብ ወዲ ቀረኒ እባላለሁ። መጀመሪያ ከሰላም የሚበልጥ ምንም የለም።
ለዚህ ላበቃን ፈጣሪ አምላክ ከልብ አመሰግነዋለሁ። ጆሲ፣ እንኳን በደህና መጣህ። እኔ ቤት ሆኜ ጄቲቪ ሁሌ እከታተል ነበር። ለማናልሞሽ ዲቦ ቤተሰቦች ያረከውን አይቻለሁ። ሁሉንም ፕሮግራሞችህን እከታተላለሁ። ከሚስቴ ጋር እያለቀስን ነው የምናያቸው። በተለይ ትልልቆቹ ሰዎች የተቸገሩ አርቲስቶችን ስትረዳ ልብ ይነካል። ይሄ ጉዳይ ነገም ወደ አንተ እንዳይመጣ ያሰጋሃል። ይሄን ስታይ ደግሞ ትጽናናለህ። ስትቸገር እንደምትረዳ ታምናለህ። ተቸግረህ የሚረዳህ ወገን እንዳለህም ታውቃለህ። ስለዚህ ሁላችንም ኤርትራውያንም ኢትዮጵያውያንም ጆሲ የሚያደርገውን ነገሮች እንድናበረታታው፣ ሁላችንም በምንችለው እንድንረዳዳ መልእክቴን ላስተላልፍ እፈልጋለሁ።
ክሕብር ደሊ። ጆሲ፣ ደጊመ እንቋዕ ደሓን መጻኻ።
ደግሞ ጆሲ፣ እንኳን ደህና መጣህ። አመሰግናለሁ። ብዙ ላለማውራት የሚል አዲስ ዘፈን አለኝ በዚህ ሳምንት የምትወጣ፣ እሷን እጋብዝሃለሁ።
ከም ንኣሽቱን ሓደሽትን ማለት እዩ። ብፍልይ ዝበለ ቅዲ፣ ብዝተፈላለየ ዓይነት መልክዕ ነቲ ዘሎ ነገራት ሲ ከነማዕብሎ ንጽዕር ማለት እዩ። And ከም ቮካሊስት and ራፐር ማለት ኮይነ እየ ዝቐርብ።
በአርት ላይ ጀማሪ ነን። ስራችንን ለማሳደግ መጣር መልፋት አለብን። እንደ ራፐር ዘፋኝ ሆኜ ነው የማቀርበው። ለአሁኑ መጀመሪያ በእንኳን አደረሳችሁ ፊቸሪንግ እያልኩኝ ነው መግለጽ የምችለው። በዚህ በኤርትራ ያሉ፣ በውጭም ላሉ፣ ኢትዮጵያ ያሉትንም በተለያዩ ሚዲያዎች አርትን ለማሳደግ የሚተጉትን በርቱ ለሚሉንም ማመስገን እፈልጋለሁ። ቀጥሎም እዛ ካሉ ሰዎች ሆነን ለየት ያለ የአፍሪካ ቀንድ የምትጠቀስበትን የምትጠራበትን አሪፍ ስራ እንደምንሰራ እርግጠኛ ነኝ። ሃኒባል ተከስተ እባላለሁ።
ትጥቀሰሉ፣ ቀርኒ ኣፍሪቃ ትጥቀሰሉ ነገራት ከም ንሰርሕ I'm very sure. Thank you. Good to see you. ሃኒባል ተኸስተ።
መጀመርያ ከምዚ ኢልና ክንተኣኻኸብ፣
መጀመሪያ እንዲህ ሆነን እንድንሰበሰብ ሁሉም ሰላም እንዲሆን የፈጠረ ኃያል የሆነው እግዚአብሔር ይመስገን እዚህ ስላደረሰን። ፈጣሪ ሁሌም ፍላጎታችንን ያሳካልናል፣ ያረግልናል። እኔ ጆሲን ሳይ አንድ ቀን አገኘው ይሆን እል ነበር። ምክንያቱም የተለያዩ አርቲስቶችን እዛ አያቸዋለሁ። ከነሱ ጋር ግን ኮንታክት ይኖረን ይሆን እል ነበር። ነገር ግን በእግዚአብሔር ፍቃድ ሁሉም ሰላም ሆኖልናል ማለት ነው። አሁን ተስፋ አደርጋለሁ ኢትዮጵያ ያሉ አርቲስቶች ጋር አብረን እንደምንሰራ፣ እንሰራለንም። አሪፍ ስራ በጋራ እንድንሰራ ማለት ነው። ወይኒ ሰለሞን እባላለሁ። ተዋናይ ዘፋኝም ነኝ።
ተዋሳኢት እየ፣ ደራፊት እየ ኸዓ።
መጀመርያ ሰማይን መሬትን ዝፈጠረ ልዑል እግዚኣብሔር ኣምላኽ ተመስገን ክብሎ ይደሊ። ምኽንያቱ ነቲ
መጀመሪያ ሰማይና ምድርን ለፈጠረ ለልዑል እግዚአብሔር አምላክ ተመስገን ማለት እፈልጋለሁ። ጨለማ መስሎ ተጋርዶ የነበረውን ብርሃን ፈንጥቆ ስላሳየን ፈጣሪን አመሰግናለሁ። ይሄ ሰላም የማይቋረጥ፣ የማይበጠስ፣ ምንም የማይገጥመው፣ ልክ አምላክ ሰማይና ምድርን በቃል ኪዳን እንዳሰረው ልክ እንደሱ እንዲቀጥል፣ ከትውልድ ወደ ትውልድ እንዲሸጋገር ያለኝን ፍላጎት ስገልጽ ደስ እያለኝ ነው።
ዘለኒ ምንዮተይ ክገልጽ ደስ ዝብለኒ። ንሙሉእ ህዝቢ ኤርትራን ኢትዮጵያን ከኣኒ
ለሁሉም የኤርትራና የኢትዮጵያ ሕዝብ እንኳን ይህን ሰላም አሳየን፣ ይህን ሰላምና ደስታ ለማጣጣም አበቃን እላለሁ። ለኢትዮጵያና ለኤርትራ አርቲስቶች ደግሞ ለዚህ ሰላምና አንድነት በደንብ ሰርተን ለመጪው ትውልድ እንዲተላለፍ ስል መልእክቴን አስተላልፋለሁ። በጣም ነው የምወዳችሁ። አመሰግናለሁ።
ብጣዕሚ እየ ዝፈትወኩም። የቐንየለይ።
ዊንታ ገብረእግዚኣብሄር እበሃል፣ ተዋሳኢት፣ ሞዴሊስት።
ዊንታ ገብረ እግዚአብሔር እባላለሁ። ተዋናይ፣ ሞዴልና ዲዛይነር ነኝ። ከሰላም የሚበልጥ ነገር የለም። እኔ እንጃ መናገር አልችልም። ውስጤ መግለጽ የማልችለው ደስታ ነው ያለው።
ስፔሻሊ ንህዝቢ ኤርትራን ኢትዮጵያን እንቋዕ ሓጎሰና።
በተለይ ለህዝበ ኤርትራውያንና ኢትዮጵያውያን እንኳን ደስ አለን። እኛ የአሁን ትውልዶች በጣም እድለኞች ነን። ኢትዮጵያና ኤርትራ ያለነው አርቲስቶች ብዙ መስራት የምንችልበት ወደፊት ነው የተፈጠረው። ጆሲ እንኳን ደህና መጣ። ሁላችንም እንኳን ደስ አለን ማለት እፈልጋለሁ። አመሰግናለሁ።
Thank you so much. እንኳን ደህና መጣ ጆሲ። እንቋዕ ሓጎሰና። Thank you.
ብመጀመርያ ንጋሻና እንቋዕ ካብ መስኮት ቴሌቪዥን ሓሊፉ ብኣካል ኣብዚ ምሳና ምርካቡ ብጣዕሚ ኢና ነመስግን።
መጀመሪያ እንግዳችን ከቲቪ አልፎ በአካል እዚህ በመገኘቱ በጣም ነው የምናመሰግነው። እኔ በእድሜ ብበልጠውም ልጄ ቢሆንም የኔ አርአያ ነው። ማለትም በሚያደርገው በጎ ተግባሩ መላውን የኢትዮጵያ ሕዝብ ሊረዳ የሚሞክር ወጣት ነው።
በቅርቡም ለተጎጂ ሩቅ አገር ሂዶ አግዟል። እናም በጣም እናመሰግናለን። ንግስቲ ገብረ መስቀል እባላለሁ።
በአማርኛ ሸክላ ሰሪዋ ነኝ። ሸክላ ሰሪ በጣም ነው የሚወደደው። ምክንያቱም የአጎታችን የእናት እናቶቻችን ስራ ነው የምንሰራው። ስፔሻሊ እኔ የሚሰራው ትራዲሽናል ኤንድ ሞደርን ሴራሚክ ነው። በተለይ ደግሞ የትራዲሽናሉ አቀድማለሁ። በተለይ የኢትዮጵያን የሸክላ ስራ በጣም ነው የሚከታተለው። በአንድ ላይ ሆነን አንድ አይነት ሸክላ በየታሪኩ ልንሰራ ጉጉት አለኝ አይደለ? እሰማ ነበር ደግሞ አያለሁ ደግሞ ስራችን አንድ ነው። በተለይ ደግሞ ሁሉ የጥበብ ሰው ሸክላ ሰሪው ይሁን፣ ተዋናይ ይሁን፣ ዘፋኙ፣ ሁሉም የአርት ስራ የሚሰራው አንድ ላይ ከሰራ የኢስት አፍሪካ ሆርን ሊሆን ይችላል ለማለት እወዳለሁ። ስለዚህ ልጅና ወንድ ሆነው በህብረት ስለሚያስተዳድሩን እናንተ ሁለት ህዝቦች አይደለንም፣ አንድ ላይ ሆነን እየተጋገዝን እየተባበርን ጥል ትተን እኛ 50 ዓመት በትግል አደረግን። እኔ ራሴ 40 ዓመት በትግል አደረግኩ። በጣም ይቆጨኛል። ምክንያቱ የኢትዮጵያና የኤርትራ ህዝብ በውጊያ ለሚመጣ ነገር ምንም የለም። በሰላም አያቸው አይደለ? ፌስታ አደረግን አይደለ? ከመዓልቲ ስዋኣት ይዘን እስከ አሁን ፌስታ አለ። ምንድነው? ሰላም እንጓጓ ነበር፣ ሰላም ናፈቅን። በዚህ ላይ ለምጨምረው ምስጋና ብቻ ነው። ጆሲዬ እንኳን አየህ።
እኔ እናገራለሁ። እኔ ከተናገርኩ በኋላ ግን ማጠቃለያውን እንዲያደርግ የምፈቅድለት ወይ ደግሞ እድሉን የምሰጠው ሳይሆን የሚገባው ለዳኒ እሰጠዋለሁ። ምክንያቱስ ዋላ ጆሲን ስንለው እንደነገረህ እነ ሻሹ እነ እርግአት ተባብረው እኛ አንድ እንድንሆን፣ እኛ ማለት እዚህ ያለነው እንድነሳ ስላደረጉ፣ ካሜራ ይዘው ምን ይዘው ሁሉንም ነገር ደግሞ ጆሲን እንግዳ እንዳይሆን ስላደረጉ እነሱም በስተመጨረሻ እሱም እንደ ሌሎቹ ምስጋና ይሰጣል ማለት ነው፣ እንደ ሁሉ ማለት ነው። ሌላ ግን እኔ የምናገረው ነገር ቢኖር ግን ስለ ሰላም ምንም መናገር አይቻልም። ሰላም አፍህን ይከድነውና እንባህን ያስቀድመዋል። ሰላም የምትናገረውን ያሳጣሃል። ሰላም እብድም ያደርግሃል፣ ሚዛን ያሳጣሃል። ይሄንም በሁሉም ስሜት ውስጥ አየነው። በቃ ሰላምና ፍቅር አይነጣጠሉም። ይሄ ነው እኔ ልናገር የሚችለው። ከምንም በላይ ግን ያው ሁልጊዜም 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 በቃ ያው ፍቅር ነው የሚባለው። እግዚአብሔር የተመሰገነ ይሁን። ምናልባት ከአሁን በኋላ ሁልጊዜ እሱን እያየን ፍቅር ከኛ አይጠፋም። አመሰግናለሁ። መርሃዊ መለስ።
እንግዲህ ሁላችሁም ስላስተላለፋችሁት መልእክት እጅግ አድርጌ አመሰግናለሁኝና ከመጀመሪያው ከአቀባበሉ ጀምሮ እስካሁን ድረስ እኔ ወደዚህ ስመጣ ቪዲዮ ለመቅረጽ ወይም የተለያዩ ነገሮች ለማድረግ አልነበረም የመጣሁት። ስመጣ ወገኖቼን ለማየት ነው የመጣሁት። የስራም ጉዳይ ተጋብዘን ነው የመጣነው፣ በሌላ ስራ ማለት ነው። በዚህ በኢንቨስትመንቱ ግን ትልቁ ነገር አሸነፈና ለፍቅራችሁ ብቻ ስል ቀኑም ጨምሬ አብራችሁ ስሆን፣ አንዳንድ ቴሌቪዥን ጣቢያዎች ሲመጡ የራሳቸውን ክሩ ይዘው ይመጣሉና እኛ ግን እዚሁ የኤርትራ ያፈራቻቸውን ክሩ በራሳቸው በጎ ፈቃደኝነት የጄቲቪ፣ ከዚህ በኋላ እንደውም የጄቲቪ የፕሮዳክሽን ቲም ብዬ ወስጃቸዋለሁና ቃል አስገቡልኝ እንደውም እናቶቼ። እዚህ ያሉ የኤርትራ ጎበዝ ልጆች ናቸው። እንግዲህ በቴሌቪዥን የተለያዩ ፕሮግራሞችን እየቀረጽን እንድንሰራ እያደረጉን ያሉትና ከዚህ በኋላም ያለውን ነገር አብረውን ለመስራት ፈቃደኛ ናቸውና ምስጋና ማቅረብ እፈልጋለሁኝና ዳኒ፣ ለሁሉም ለካሜራማኖችህም አብረው ላሉት ስቱዲዮም ኤዲት ለሚያደርጉት ለሁሉም እጅግ አድርጌ ክብርና ምስጋና እንዲደርስልኝ እፈልጋለሁ። አሁንም ከጎናችን ሆናችሁ፣ የኔንም አማርኛ እያስጠፋችሁብኝ ነው አይደል? ትግርኛ አስለምዳችሁኝ። እና አሁንም አብረን ሆነን የሁለቱን ሀገራት ፍቅርና ሰላም የሚሰብኩ ስራዎችን አብረን እንደምንሰራ ተስፋ አደርጋለሁና ምስጋናዬ ከፍ ያለ ነው። ዳኒ፣ አንተና የስራ ባልደረቦችህን አመሰግናለሁኝ። የስራ ባልደረቦችህንም ጨምረህ መልእክት እንድታስተላልፍ እድል ልስጥህ እባክህ።
እሺ፣ ቴንክ ዩ። አመሰግናለሁ ጆሲ። የትውልድ ስሜ ዳንኤል አብርሃም እባላለሁ። የአርቱን ስሜ ግን ዲአር ስዊት ነው። በትውልድ ስሜ አልታወቅም። ስራዬ አክተር ነበርኩኝ፣ አሁን የለውም። ግን ደራሲ ነኝ።
ዳይሬክተርም ነኝ። እኛን ሳይሆን ይህን ሰላም የፈጠረ ፈጣሪ ነው ማመስገን ያለብህ። ይህን ሰላም ባይፈጠር እኔ እናንተ፣ እኔና ጓደኞች እናንተም አንገናኝም ነበር። ይህን የፈጠረው ፈጣሪ በጣም አመሰግነዋለሁ። እንደ ሰዎች ደግሞ ለእኔ አንድ ሰው ሰላምና ፍቅር የሚጠላ ከሆነ ለእኔ ሰው አይደለም። በውስጥህ እንደ ሰው ሰላምና ፍቅር ካለው ደግሞ መጥፎ ነገር አታስብም። በውስጣችን የነበረው ሰላምና ፍቅር ነው ይሄን እንድናደርግ፣ አንተን እንድንቀበል፣ ካንተም በላይ የህዝቡን ሙድ፣ የተለያየውን ህዝብ እያለቀሰን እንድንቀበል ያደረገን ይህን የተፈጠረ በውስጣችን ያለው ሰላም ነው። እና እኔ ሰላም አንጥላ፣ ሰላም የሰጠን ፈጣሪ ለሁሉም የተመሰገነ ይሁን። አመሰግናለሁ። ሌላ ማለት አልፈልግም።
እሺ።
በተለይ ደግሞ እዚህ ላይ መመስገን ያለበት በተለይ ሁሉ ክሪው ያለውን የዮናን ቪዲዮ ፕሮዳክሽን ይባላል፣ ሁላችን ማለት ነው። የአስመራ አርቲስቶች ወክለን ለጆሲ የሚሰጥ ጊፍት አለን እያልን ነውና ጊፍቱን
ይሄን የምትሰጥልን ያው ርግኣት ተክለ ነች ማለት ነው። ወክላ ሁሉንም አርቲስት።
ከፍቼ ላሳያችሁ።
ጀነራል።
ዋው።
ዘጠኝ ብሔሮቻችን ናቸው።
ዘጠኝ ብሔሮች ናቸው። ትግረ፣ ብሌን፣ አፋር፣ ሕዳረብ፣ አሳየኝ፣ ትግርኛ፣ ራሻይዳ፣ ሳሆ፣ ናራ፣ ኩናማ። እነዚህ ቤተሰቦችን እንጠብቃለን እያሉ ነው።
ጽልእ ዝደለየ ነገር ገፋጊፉ፣ ፍቕሪ ዝደለየ ኩሉ ገዳዲፉ፣ እንክበል ዘቢብ እንኪ ማምቁሩ፣ እውይ ደስ ክብለካ የሕዋት ክፋቐሩ። ኣሰይ ሓቅኻ፣ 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 ሓቅኻ። ፈሪሱ እቲ መንደቕ ዝጸንሐ መንጎና፣ ኣብ ፍቕሪ ምሒሎም ገዛኹም ገዛና። ናብቲ ንቡር መጺኡ ኩሉ ናብ ቀደሙ፣ ብርሃን ምስ ነገሰስ ተጸላም ኣዲሙ። ዘቢበይ ካብ ሎሚ የብልናን ስክፍታ፣ ነጊሳ እያ ጸሓይ ኣብቂዑ ከውታ፣ ብፍቕርና ዓንድር ንዘምር ብዓውታ። ናትኪ ካብ ሎሚ ንስኺ ንዓይ፣ ገዛዩ ገዛኺ ገዛኹም ገዛይ።
እሺ፣ እንግዲህ ስለነበረን ቆይታ እጅግ አድርጌ አመሰግናለሁኝ። የተከበራችሁ በየቤታችሁ ሆናችሁ በኢትዮጵያና በኤርትራ ሆናችሁ ይህንን ፕሮግራም የምትከታተሉ በመላው ዓለም የምትገኙ ወገኖቻችን ዛሬ ለዚህ ቀን ስላበቃን ፈጣሪ አምላካችንን እጅግ አድርገን እናመሰግናለን፣ እናከብራለን። እንግዲህ የነበረን ቆይታ በጣም ጥሩ ነበረ። ከእናንተ ጋር ረዥም ጊዜ ከዚህ የተሻለ ጊዜ እንደሚኖረን ተስፋ አደርጋለሁኝ። ለዛሬው ግን እናንተ ላደረጋችሁት አቀባበል ምስጋና ለማቅረብም ይህንን የፕሮግራም ላይም እየቀረጽን ወደ በቴሌቪዥን እያስተላለፍን ነው የምንገኘው። ስለነበረን ቆይታ እጅግ አድርጌ አመሰግናለሁኝ። ክቡራትና ክቡራን ተመልካቾቻችን ከአስመራ ከተማ የፕሮግራማችንን የጆሲ ኢን ዘ ሃውስ ሾውን የተከታተላችሁ የነበረው፣ በቀጣይ ሳምንታትም እንግዲህ በምን አዲስ ፕሮግራማችንም በጆሲ ኢን ዘ ሃውስ ሾውም ላይ የአስመራ ዝግጅቶችን ወደ እናንተ ለማቅረብ እዚህ ይገኛለሁ ቀን ጨምሬ። እንግዲህ በየሳምንቱ ከዚህ ሳምንት በኋላ የተለያዩ ፕሮግራሞችን ወደ እናንተ ለማቅረብ እሞክራለሁኝ። በጉጉትና በናፍቆት እንደምትጠብቁ ተስፋ አደርጋለሁኝ። ስለነበረን ቆይታ እጅግ አድርጌ አመሰግናለሁ። መልካም ሳምንት። እስከ ሳምንት በሌላ የአስመራ ፕሮግራም እስከማገኛችሁ ድረስ እዚህ ለነበራችሁት ሁሉ ምስጋና ይድረሳችሁ። እግዜር ይስጥልኝ።